ፍቅርም አስታውሽ ዞር ብለሽ በቃ ምላት ነገር ማለት ነው። ስለ እውነት እውነታንን ዞር ብላ ታስታውስና ያለውን ትክክለኛውን ነገር ከራሷ ከጓደኞቿ የሆነ የደበቋት ነገር ውስጣቸው ላይ አለ። በቃ ምን እሷን ለተንኮል አስበዋት ይሁን፣ እሷ አብዳ እንድትሄድ ያደረጉት ይሁን፣ ለእኔ ምንም ለማላውቀው የገጠመኝ አሜን ላይ ምን እንዳደረጉ እውነታውን ተይዘው አሜኖች ማለት ነው ያሉት ባለሙያዎች ተይዘው እውነተኛውን ነገር እንዲገልጹ ፈልጋለሁ። ከዛ ውጭ እሷ ልክ ካሜራ እንዳለ ሁሉ ልጁ ድርጊቱን ሲፈጽመው እንዳየች ሁሉ አጥቧት በምላጭ እንዲተልትሏት ጌች ነው እንደዛ የሚያደርግ አያደርግም። እንደማያደርግም ደግሞ በጣም ስለማምን
የፈለገ ሕይወት ሆስፒታል ላይ ምላጭ የሚል አላለም። በእርግጥ መጫጫር እንዳለ ይገልጻል።
አዎ፣ እዚህ ጋር በግራ ጎኗ እዛ ላይ
ጉልበቷም ወደ ታች ቁርጭምጭሚት ላይ ይላል።
እሷ ክትፍ ክትፍ ነው እዛ ላይ ስትናገር የሰማት። አሁን እኔ መስማቱን በጣም ምክንያቱም እውነታም የሌለው ነገር ስለሆነ መጎዳቷ አሁንም ሁልጊዜም እኛ ስለ እውነት እውነታውን ነው ምን በዚህ በኋላ እግዚአብሔር ሁላችንም የሁላችን ነፍስ የያዘው እግዚአብሔር ነው። አጠራሩ ደግሞ የተለያየ ነው። አንዳችን በትንታም ልንሞት እንችላለን። አንዱም ወድቆ ሊሞት ይችላል። የሆነ የእግዚአብሔር አጠራር የተለያየ ነው። ግን ከዚህ በኋላ እኛ ወደ ፌቨን እንጂ ምንሄድ ፌቨን ወደ እኛ አትመጣም። እውነታውን ታውቃለች። አሁንም ራሷ ይህንን እንትን ያለችውን እባክህ ትተወን።
እኔ የምልሽ ወይዘሮ፣ አሁን እኛ የምናወራው ነገር እኮ በፍርድ ቤት ተረጋግጦ በመደፈር ነው የሞተችው፣ የደፈረውም ለምንድን ነው እሱ ነው የገደለው እንዲህ አድርጓት ነው የሚል አቤቱታ ይዛ ልትመጣ የምትችለው? የሌለ ታሪክ እንደው ከናባባሉ እዚህ አካባቢ በሌለ እሳት ጭስ ይባላል። ተጋኗል ነው ጭራሽ አልተፈጠረም ነው ያንቺ ግን መከራከሪያሽ?
ጭራሽ መጋነንም ምንም የሚለው ነገር ሁሉ አይገባም። ትክክለኛውን ነገር ህፃን ማኪባ ልጇ የእሷ ማለት ነው እውነታውን አስረድታታለች። እሷም ታውቃለች። እንደገና ደግሞ ፖሊሶችም ለኛ ያለውን ነገር ነግረውናልኝ ህፃኗ እንዴት ጠይቀው ምናምን እንደተረዱ ማለት ነው። ሲቀጥል ደግሞ ህፃን ፌቨንን እህቲቱ ሞግዚቷ ማለት ነው የእሷ እህት ማን ነበር? ሮዛ አስክሬን ይዛ ስትወጣ ምንም አይነት ጩኸትም ምንም አላሰማችም። ጎረቤት ሁሉ ምንም ነገር አልሰማም ያን ጩኸት ማለት ነው። ስለዚህ እህቱ እታባ ነው የምንላት የክብር ስሟ እና እሷንን ይዛ ስትወጣ ልጅቷን አስክሬን እንግዲህ ሰፈሩንም ቤቱን ስለምናሳየክ ችግር የለም ያን ይዛ ስትወጣ ቀድማ መናገር የነበረባትም አንድ ለጌትነት ነው። ምክንያቱም ቤት ውስጥ መጀመሪያ ከግቢ ውስጥ የሚገኘው ፊልም እያየ እሱ ነው። ቀድማ እርዳታ ስጡኝ የምትልም ከዚህ በፊት እኛን ነው የሆነ ነገር በስልክም ሆነ ምናምን ስትፈልጋት እህቷን እኛን ነው እርዳታ ስጡ የምትለን። ይህን ነገር አላደረገችም። ምን ሚስጥር እንዳለ ከጀርባ አላውቅም። እውነታው ግን እህቲቱ ህፃኗ ፌቨን ማለት ነው ነይ እዚህ ዥዋዥዌ ተሰቅላ እንደ ስትጫወት ወድቃለች ብላ እየተናገረች ነው እህቲቱ ማለት ነው ህፃኗ። አዎ መጣ አስክሬ ልጅቷን እንደዚህ አንስታ ምናምን ወደ ውጭ ወጣች። እንግዲህ የወጣች ምንም ድምጽ በሌለበት ነው አወጣጧ። አውጥታ ውጭ ላይ ልትጥል ይሁን ምን ይሁን አናውቅም እኛ፣ ምክንያቱም ያሰበችው ነገር ምን እንደሆነ ስለማናውቅ ማለት ነው። ወጣች። ከዛ ወጣ አጋጣሚ አተላውን ተሸክማ ስትመጣ አየቻትኝ። ዋወይ ዋወይ ነይማ አለቻትኝ፣ እሷን ስትጠራ ማለት ነው። ከዛ ቀጥታ ምንድን ሁና ነው ስትል እንደዚህ በሩ ላይ አውጥታ እንዲያደርጋ ይዛ ነው እዛ ላይ ስትጠላት እንትኑ ላይ ቀጥታ መጣ። ምንድን ነው የሆነችብሽ? ኧረ ጣልሻት ምናምን ብላ አንስታ እርዳታውን ያደረገች እሷን ጸበሉን ምናምን። ይህንን እንግዲህ እውነታው ይህ ነው ለማለት ፈልጌ ነው።
ይህን ፎቶ እስኪ አይተሽዋል ከዚህ በፊት?
እኔ አሁን እያሳየኝ ነው። እሱም ምንም ምን ያሁን ይሄ ሰው ምስል አይመስለኝም። ምን ያላቅም የሆነ ባዮሎጂ ምናምን ስንማርበት የነበረው እንትን ነው የሚመስለኝ።
ሕክምና ነው እንዴ የተማርሽው አንቺ?
ኧረ አይደለም፣ ባዮሎጂ ላይ ስንማር ነበር በፊት ስምንተኛ ክፍል ስለ ስነ ውበት ስነ ህይወት ነገር ልክ እንደዛ የሆነ እንደዛ ነገር ምስል ነው የሚመስለኝ። የሰው አካል
ልጄ ተደፍራ የፌቨን የተቀደደ ማህፀኗ ነው ይሄ ብላ ማህበራዊ ሚዲያ ላይ የተለቀቀ ነው ሰሞኑን። ዓለም ይፍረደኝ ብላ ያሳየችን ፎቶ ነው ይሄ። ይሄ ገላ አሁን ያሳየውሽ ይሄ ገላ የእሷ ነው ወይስ አይደለም ብዬ ነው። ቀይ ስለምታውቂያት 2 ዓመት አብረሻት የኖርሻት ህፃን ናት ፌቨን።
ኧረ እንደው ምንም አይነት እሷን የሚገልጽ ነገር የለውም። ሲጀመር ቆም ብሎ ህዝቡም እኮ ቢያየው እኔ እንጃ እሱ እኔ ምንም ነገር እሷ የእሷ እንዳልሆነ ነው የምነግርህ። ምንም የሰው ሰውነቷን ነው ያልከኝ አይደል?
ምኑ ነው የእሷ ያልሆነው?
እና ምንም ነገር አይመስልም። እሱ
የእሷን ታውቂዋለሽ?
ሰውነቷ እንዴ 2 ዓመት እኮ
አዎ። ይሄ ብቻዋ ነው፣ ብቻዋ የተደፈረ ማህፀኗ ብቻ ነው ብዬ ነው ይሄ ፎቶ።
ጭራሽ ምንም አይነት ነገር እሱ ትክክል አይደለም። በቃ ለእኔ ማለት ነው እንደሱ።
አሁን የሆነውን ነገር አንቺ በስፋት እዮሃ ሚዲያ ላይ ስለቀረብሽ እና ረጅም interview ስለሰጠሽ ላለመመለስ ነው። ምናልባት ቀሪ መረዳትም ከፈለጉ ተመልካቾች እሱን ያዩት አሉ፣ ማየት የሚፈልጉ እሱን እንዲያዩ ብዬ ነው፣ ላለመድገም ብዬ ነው። ግን
አንቺ ግን እንደው ገና ታሰረ ብለሽ ይሄን ያህል የምታለቃቅሽ ሲፈረድበት ምን ልትይ ነው አለችኝ። ኧረ እህቴ ወይ እንግዲህ ድርጊቱን ፈጽሞታል ተብሎ ከታሰረ ስለ እውነት የሚያውቅ አምላክ አለና ቅዱስ ሩፋኤል ሂጄ ጽዋዬን አስደፋለሁ ነው ያልኳት። ሌላ ምንም ነገር አላልኳት። ምክንያቱም ቅዱስ ሩፋኤል ሁሉን ነገር ያውቃል። እሱም ንጹሕ እንደሆነ ድርጊቱም አሟሟቷ ሕፃኒቷ እህቷ ራሷ ጸበሉን ምናምን ሲያግዟትኝ ታውቃለች፣ ታጥባለች። ሙልጭ አድርጋ ካሜራ ያለ እኮ ነው ያስመሰለችው። እዛ ላይ ስታወራው ታጥባለች። ህፃኒቱ እንግዲህ ብላቴናዋ ባሳይህ ማለት ነው አጸደ የእሷ ጓደኛ በአንድ አመት ፌቨን ትበልጣታለች። የእኔ ልጅ ማለት ነው 7 አመቷ ነው። ፌቨን 8ኛ አመት ወደ መስከረም ልትገባ ስትል ነው እንትን ላይ ሐምሌ ላይ የሞተችው፣ ሁለተኛ ክፍል ልትገባ ማለት ነው። ያለውን ነገር እንግዲህ እሷ አጸደ ጭራሽ በበረኪና ቤቱን እያጸዳች ነው። ተይ እንጂ እንደው አበቄ እንደው ስለ እውነት እውነት አነን ስለነበረን ፍቅርም አስታውሽ ዞር ብለሽ በቃ ምላት ነገር ማለት ነው። ስለ እውነት እውነት አነን ዞር ብላ ታስታውስና ያለውን ትክክለኛውን ነገር ከራሷ ከጓደኞቿ የሆነ የደበቋት ነገር ውስጣቸው ላይ አለ። በቃ ምን እሷን ለተንኮል አስበዋት ይሁን እሷ አብዳ እንድትሄድ ያደረጉት ይሁን ለእኔ ምንም ለማላውቀው የገጠመኝ አሜን ላይ ምን እንዳደረጉ እውነታውን ተይዘው አሜኖች ማለት ነው ያሉት ባለሙያዎች ተይዘው እውነተኛውን ነገር እንዲገልጹ ፈልጋለሁ። ከዛ ውጭ እሷ ልክ ካሜራ እንዳለ ሁሉ ልጁ ድርጊቱን ሲፈጽመው እንዳየች ሁሉ አጥቧት በምላጭ እንዲተልትሏት ጌች ነው እንደዛ የሚያደርግ አያደርግም። እንደማያደርግም ደግሞ በጣም ስለማምን
የፈለገ ሕይወት ሆስፒታል ላይ ምላጭ የሚል አላለም። በእርግጥ መጫጫር እንዳለ ይገልጻል።
አዎ እዚህ ጋር በግራ ጎኗ እዛ ላይ
ጉልበቷም ወደ ታች ቁርጭምጭሚት ላይ ይላል።
እሷ ክትፍ ክትፍ ነው እዛ ላይ ስትናገር የሰማሁት አሁን እኔ መስማቱን በጣም ምክንያቱም እውነታም የሌለው ነገር ስለሆነ መጎዳቷ አሁንም ሁልጊዜም እኛ ስለ እውነት እውነታውን ነው ምን በዚህ በኋላ እግዚአብሔር ሁላችንም የሁላችን ነፍስ የያዘው እግዚአብሔር ነው። አጠራሩ ደግሞ የተለያየ ነው። አንዳችን በትንታም ልንሞት እንችላለን። አንዱም ወድቆ ሊሞት ይችላል። የሆነ የእግዚአብሔር አጠራር የተለያየ ነው። ግን ከዚህ በኋላ እኛ ወደ ፌቨን እንጂ ምንሄድ ፌቨን ወደኛ አትመጣም። እውነታውን ታውቃለች። አሁንም ራሷ ይህንን እንትን ያለችውን እባክህ ትተወን።
እኔ የምልሽ ወይዘሮ፣ አሁን እኛ የምናወራው ነገር እኮ በፍርድ ቤት ተረጋግጦ በመደፈር ነው የሞተችው፣ የደፈረውም ጌትነት ነው ብሎላታል። አሁን አበቄለሽ እኮ የህግ መነሻ አላት አደለ? ህጉ እኮ ይደግፋታል። እኛ ባወራን አንቺ በተከላከልሽለት ሳይሆን ህግ ይደግፋታል። እሱን የት ልታደርጊው ነው ብዬ ነው።
አሁን ይህንን እንትን የምለው ማለት ነው። አሁን ውሳኔው የተሰጠ አሜን ባደረጉት ነው። አሜን በጻፉት መረጃ ማለት ነው። ሲቀጥል ደግሞ ወደ 70 የሚሆን ሰው የሆነ ቲሸርት ፍትህ ይሰጠን ለህፃን ፌቨን የሚል እንትን አጽፋ እንዳለ እያስከተለች እየመጣች ማለት ነው። እሪ ነው የምትለው። ተጽዕኖ በጣም አድሮባቸዋል ፍርድ ቤት ላይ ራሱ ማለት ነው። ስለዚህ ያለውን ነገር በቃ ፍርዱን እንደዚህ እናካሄድና ወደ ይግባኝ መጠየቅ ይጠይቁ ብለው ይሁን ምን ይሁን አላውቅም። እኔ ብቻ እንደዚህ በተጽዕኖ ነው የተፈረደብን እኛ በተጽዕኖ ማለት ነው። ምክንያቱም የምታደርገው ነገር በጣም ከባድ ስለነበረ እንደ ታዳሚም ሰውም አሁን እንደዚህ እንደ ተመልካች ራሱ በጣም እውነት ነው የሚመስል የምታደርገው ነገር ማለት ነው። ግን ይህ እውነት አይደለም። አሁንም ቢሆን ፍትህ እንትን ይዘውታል፣ ህግ ይዞታል። እውነተኛውን የሁለቱንም እንትን ብለው አሜኖችም ትክክለኛውን ነገር ለምን ይህን እንደጻፉት ምናምን ተጠይቀው የተፈረደብን በዚህ ነገር ነው። አሁንም በቃ ፍትህ ለእኔ የሚሰጠኝ ልጆቹንን ጥሮ ግሮ ሰርቶ መብላ የሚያሳድግ ሰው ነው። ንጹሐን ሰው ነው የታመመ የተያዘ ቅርታ እና አሁንም ይሄ ፍትህ ይሰጠን እኛም እያልኩ ነው የምጠይቀው።
ነሐሴ ላይ አዲስ እዚህ ባህር ዳር የፖሊስ ችግር የተፈጠረ ጊዜ፣ ፖሊስ ጣቢያው የተሰበረ ጊዜ፣ ያን ጊዜ ወደ ቤት መጥቶ መሳሪያም ይዞ መጥቶ ነበረ።
ኧረ ወላዲተ አምላክ፣ ኧረ ባዶ እሷ ነው ያለች።
ያለችውን ነው እኮ የምጠይቅሽ። አዎ፣ እሷ ነው ያለችው።
መጥተው ፖሊሶች በ30 ነበር በጸጥታው ምክንያት እንትን የተባለው የመጡ ማለት ነው። ሐምሌ 30፣ ሐምሌ 30 ዘጠነኛ ጣቢያ እንትን ውጡ ሂዱና።
መሳሪያ ይዞ መጣ ስላለች ነው። የራሱ መሳሪያ አለው?
ጭራሽ እንኳን መሳሪያ ባዶ ነው። የራሱ ፈቃድ ያለው መሳሪያ ያለው መጣው። ፖሊሶች ራሱ መጀመሪያ መሳሪያ ይዘህ መጣል የሚባል ወሬ ስላለነ ገብተን ለፍተሻ ጋብዙኝ አለ። ፖሊሶች ማለት ነው። መጡ። ቤት ነው ያለው። ደውለውለት ራሱ ቤት ነው ያለሁኝ። ስለዚህ ኑ ብሎ መጡ። ከዛ መጠው ጳጉሜ 3 ነው፣ አርብ ቀን ነው። ከዛ መጡ ገቡና ያለውን ነገር ፈተሹ ቤት ምናምን። ከፈተሹ በኋላ ጌትነት አሁን በባለፈው በተጠረጠርከው ነገር ጥያቄ ስላለን ይሄ ነፃ ነህ እንግዲህ ምንም ነገር ይዘህ እንዳልመጣህ።
መሳሪያው ነበረ ቤት።
አዎ፣ የኛን መሳሪያ በፍቃድ አሳይተናል።
ከዛ ትተውት ሄዱ።
ከዛ በኋላ ትተው ምናምን ቀጥታ ወደዛ ሄዱት። ለጥያቄ ስለምንፈልገው በቃ ህፃኒቱ በሞተችው ምክንያት ምናምን ያንን ነገር መጠየቅ ስላለብን ለዛ ነው ምናምን ብሎ ይዘውት ሄዱ። ጳጉሜ 3።
አሁን በዛው ነው የተፈረደው። አሁን ማረሚያ ቤት።
አዎ።
በነገርሽ ላይ በየስንት ቀኑ እየሄድሽ ትጠይቂዋለሽ?
በየሳምንቱ ቅዳሜ ቅዳሜ የሚሄዳለሁ።
ስትሄጂ የሚልሽን ንገሪኝ። ሚዲያ ላይ መውጣቱን፣ አንቺ ሚዲያ ላይ መውጣትሽን ዓለም አንተ ክፉ አረመኔ እያለ ነው። ከፍርድ ቤቱም ባለፈ በሚዲያ ወጥተህ ሰው ከመሆን ተቀንሰህ በጭካኔ እየታየህ ነው አልሽው።
አሁን በዚህ ሳምንት ለእሱ ደህንነትም ጭምር ፖሊሶች ቤተሰብ ገብታችሁ መጠየቅ አትችሉም ተብሎ መጠየቅ አንችልም። አሁን ከሚዲያው ወደዚህ ማለት ነው።